ይህ ቃል ስፖርት ዩቲዩብ ቻናል ነው። አክብሮታዊ ሰላምታችን በያላችሁበት ይድረስ። ሰላም፣ ፍቅር፣ ጤናን አብዝተን ተመኘንላችሁ። ከሀገር ቤት እስከ ባህር ማዶ ለሚቀጥሉት ጥቂት ደቂቃዎች የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ ቆይታ እናደርጋለን። እናንተ ደግሞ like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከኛ ጋር ቆዩ። በዚህኛውም ጥንቅራችን ኢትዮጵያዊው ሪያል ማድሪድ የተባሉትን ሉሲዎቹን እናነሳለን። ውጤት የቀለበሱበት መንገድ እጅግ በጣም አስደናቂ ነበረ። በጣም የተለየውን የኢትዮጵያ ብሔራዊ ቡድንና የዩጋንዳን የአበበ ቢቂላ ኢንተርናሽናል ስቴዲየም የመልስ ጨዋታ በስፋት እንቃኘዋለን። ጠብቁን። የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ በአውሮፓ ዛሬም እንደተለመደው ትልቆቹን ክለቦች እናነሳለን። ማይክል አርቴታ ያነሷቸው የተወሰኑ መረጃዎች ነበሩ። በተለይም ከኮንትራት ማራዘም ጋር በተያያዘ፣ ከአዲስ ቀጣይ የሚመጡ ተጫዋቾች ጋር በተያያዘ በርካታ ጥያቄ ተነስቶላቸው ለአርሰናል ደጋፊዎች የሰጡት ምላሽ አለ። ቀጣይ አማካይ ስፍራቸውንም ለማጠናከር አንድ ቁልፍ ተጫዋች ኦዴጋርድና ራይስ መካከል መጨመር ይፈልጋሉ። ከዛ በተጨማሪ በውሰት የሰጧቸው ተጫዋቾች አለመመለስ በጣም ያስቆጫል። አንድ data እናነሳለን። ከዚህ ጋር በተያያዘ በአርሰናል በኩል አዲሱ sporting ዳይሬክተራቸው በጣም የቀረበ ይመስላል። ኤዱ ጋስፐር ጭምር ከአንድ ሬዲዮ ጣቢያ ጋር በነበራቸው ቆይታ ፍንጭ ሰጥተዋል ቀጣዩን የአርሰናል sporting director። ከዛ በተጨማሪ አርሰናል ቤት አንድ ምስል እናጋራችኋለን። ከ13 ዓመት በፊት ልክ በዛሬ ቀን የተፈጸመች አንድ ገድል እናነሳዋለን። ይህንን በአርሰናል ቤት ከማንቸስተር ዩናይትድ ጋር በተያያዘ የአጥቂ ፍላጎታቸው ከፍ ያለ ነው። ከቪክተር ኦስሜን ጋር በተያያዘ ተጨማሪ አዲስ ያገኘነው መረጃ አለ። ዩናይትድ ወደ 9 ሚሊዮን ዩሮ አካባቢ ገቢ የሚያስገኝለትን አዲስ እቅድ ይዞ ወጥቷል። ከፓትሪክ ዶርጉ ጋር በተያያዘና የኦልትራፎርድ መግቢያ ትኬቶች በቀሪ አራት ጨዋታዎች ላይ አዲስ የሰማናቸው ነገሮች አሉ። ከዛ በተጨማሪ ፈላጊ ክለብ ያጣውን ካሴሚሮ እና ዩናይትድ ለሱ እየገበረ ያለው ትልቅ የገንዘብ መከራ አምጥቶበት ያለ ቡድኑ። ከዛ በተጨማሪ ማንቸስተር ዩናይትድ ቤት ግን ሁለት ሰዎችን እናነሳለን፣ ኤሪክ ቴንሃግንና የአሁኑን አሰልጣኝ ሩበን አሞሪም። የአርኔ ስሎት ቅጣት ቢያንስ ቢያንስ የእንግሊዝ FA ው ቅጣት ሲጥልባቸው የጣለባቸው ቅጣት ከካራባኦ ካፕ ፍጻሜ አላገዳቸውም፣ ግን ሁለት ጨዋታዎች እንዳይገኙ ነበር የቀጣቸው። ከዛ በተጨማሪም ተጨማሪ ቅጣቶችን አስተላልፎባቸዋል። በሊቨርፑል የመረጃ ጊዜያችን ሰርተው ስለጨረሱት የክረምት ዝውውር እናነሳለን። ሳላ፣ ቨርጅል ቫንዳይክ፣ አርኖልድን በተመለከተም በርከት ያሉ መረጃዎች እየወጡ ይገኛሉ። ከዛ በተጨማሪ ግን ሳላህን በተመለከተ በእግር ኳስ በጣም ገለልተኛ የሆነ ሀሳብ በመስጠት የሚታወቁት አርሰን ዌንገር ስለ ሞሐመድ ሳላም የሰጡት ሀሳብ አለ። ብዙ ጊዜ አርሰን ዌንገርን በበርካቶች እንዲወደዱ ከሚያደርጋቸው ነገሮች አንደኛው ብዙ ጊዜ negative ነገሮችን በመናገር አይታወቁም እና ሁሉም ክለቦች ላይ ያለውን እውነት በመናገር ይታወቃሉ። የቀድሞ የአርሰናል አሰልጣኝ ቢሆኑም ግን ስለ ምርጥ ተጫዋቾችና ምርጥ ክለቦች ከመናገር የማይሸሽጉ አሰልጣኝ ናቸው። ከሳላ ጋር በተያያዘ ያነሱት ነጥብ አለ። በሰማዮቹ ቤት እንሄድና ቼልሲ ቤት ኤንዞ ፈርናንዴዝን እናነሳለን። ከዛ በተጨማሪ ኮል ፓልመር ብዙ ትችቶች እያስተናገደ ያለው የወቅቱ የቼልሲ ተጫዋች ነው። የአቋም መውረድ በተባለ ግን አንድ ቁጥር ከአምናውም የተሻለ እንደሆነ ግን ያልተሻለ እንዲሆን ያደረገው ምክንያት በቼልሲ የፊት መስመር ጥራት ችግርና የማሬስካ system መሆኑን የኦፕታን አንድ ቁጥር እናነሳዋለን። ፔፕ ጋርዲዮላ በተመለከተም የሰጡት መግለጫ አለ። በተለይም ዝውውር ላይ እንደማያባራ ነው ስራቸው የተናገሩት እሳቸው። በቀጣይም ክረምት ላይ ትልቅ ነገር ጠብቁ ብለዋል። ከየትኛው የሜዳ ክፍል ጋር በተያያዘ የሚለውን እናነሳለን። በተወዳጁ የእንግሊዝ ፕሪሚየር ሊግ ሌሎች ትልቅ ክለቦችን የተመለከቱም የቡድን ዜናዎችን ይዘንላችኋል። በአውሮፓም ትልቆቹን ክለቦች፣ ትልቆቹን ተጫዋቾች እናነሳለን። የቀድሞ የቼልሲ legend ዲዲየር ድሮግባ ለምስክርነት የቀረበበትን አንድ ጉዳይ እናነሳለን። ቀይ ካርዱ የተሻረለት አንድ ኮከብ ተጫዋችም በዚህኛው የጥንቅራችን ይዘነዋል። የእግር ኳስ የበላይ ጠባቂ ፊፋ፣ የአውሮፓ እግር ኳስ ማህበር ፕሬዚዳንት ያነሷቸው ተጨማሪ መረጃዎች ወደ እናንተ በቅደም ተከተል ይደርሳሉ። እንደ ሁልጊዜውም ከእኛ ጋር እንድትቆዩ በአክብሮት ጋበዝን። ውድ ቤተሰቦቻችን፣ like አርጋችሁ አበረታታችሁን ብትጀምሩ ለእኛ በጣም ይጠቅመናል። ከዛ በተጨማሪ ሀሳብ አስተያየታችሁንም ስለምታጋሩን ከልብ እናመሰግናለን። በሀገር ቤት ግን እንጀምር። ኢትዮጵያውያኑ ሪያል ማድሪድ የተባሉት ሉሲዎቹን እናስቀድም። የኢትዮጵያ ሴቶች ብሔራዊ ቡድን ከዩጋንዳ አቻቸው ጋር ያደረጉትን የአፍሪካ ዋንጫ የማጣሪያ ጨዋታ በመለያ ምት አሸንፈው ወደ ቀጣዩ ዙር አልፈዋል። የመልስ ጨዋታውን በአበበ ቢቂላ ስቴዲየም ያደረጉት ብሔራዊ ቡድናችን በመደበኛ ሰዓት ጨዋታውን ልክ ዩጋንዳ ላይ እንደተሸነፉት ሁሉ 2-0፣ እዚህም 2-0 አሸንፈዋል። የሉሲዎቹን የማሸነፊያ ግቦች ሁለቱን ማለት ነው አረጋሽ ከረፍት በኋላ 67ኛው ደቂቃና እጸገነት 97ኛው ደቂቃ ላይ ያስቆጥራ ነው ወደ ፍጹም ቅጣት ምት ጨዋታው እንዲያመራ ያደረገችው። ሁለቱ ብሔራዊ ቡድኖች በድምር ውጤት 2-2 መሆናቸውን ተከትሎም በተሰጠ የመለያ ምት ሉሲዎቹ ድል አድርገዋል። በፍጹም ቅጣት ምቱም ላይ 5-4 በሆነ ውጤት ነው ማሸነፍ የቻልነው። በእርግጥ በአምስት መለያ ምት አይደለም ያለቀው ጨዋታ፣ ወደ ስድስት መለያ ምቶች የተመቱበት ነበረ። ኢትዮጵያ ማለፍ የምትችልበት አጋጣሚ ተፈጥሮ ነበር። አምስተኛው ፍጹም ቅጣት ምት ስተነው ነው እንጂ ከዛ ውጪ ግብ ጠባቂዋ ተረፏም አትርፋናለች። ፍጹም ቅጣት ምት በመጨረሻው ሰዓት ያዳነችው እሷ ነበረች። የአበበ ቢቂላ ስቴዲየም ብዙ ትዕይንት፣ ብዙ ድራማ ነበረው። በኋላም ላይ ሉሲዎቹ ወደ ቀጣይ ዙር አልፈዋል። በሉሲዎቹ በኩል ሁለተኛ ዙር የማጣሪያ ጨዋታቸውን ከታንዛኒያና ኢኳቶሪያል ጊኒ አሸናፊ ጋር የሚያደርጉ ይሆናል። ጨዋታው ከመጀመሩ በፊት የኢትዮጵያ ሴቶች ብሔራዊ ቡድንን ለረጅም ዓመታት ላገለገሉት ብርቱካን ገብረ ክርስቶስና ረሂማ ዘርጋም የሽኝት ፕሮግራም ተደርጎላቸዋል። እንደዚህ አይነት ነገሮች ይበል የሚያሰኙ ነው። ብሔራዊ ቡድንን በወንዶቹም በሴቶቹም ሊሆን ይችላል፣ በየትኛውም የስፖርት ዘርፍ ላይ ያገለገሉ ስፖርተኞች በእንደዚህ አይነት መልኩ ሽኝት ሲደረግላቸው ለሌሎቹ ማበረታታት ነውና በዛሬው ዕለት ብርቱካን ገብረ ክርስቶስና ረሂማ ዘርጋ የክብር ሽኝት ከጨዋታው መጀመር በፊት ተደርጎላቸው ነበረ። በስቴዲየም የተገኛችሁ ድባቡን ያያችሁ ሀሳባችሁን ልታጋሩን ትችላላችሁ። ቃል ስፖርት ላይ ናችሁ። ከባህር ማዶ ወዳገኘናቸው ተጨማሪ መረጃዎቻችን ደግሞ እንሻገር። የኔይማር ጁኒየር ወኪል ፒኒ ዣቪያ ይባላል። ቀጣይ ዋነኛ እቅዱ ኔይማር ጁኒየርን በነፃ ወኪል የባርሴሎና ተጫዋች ማድረግ ነው። ጉዳዩ ግን በክለብ ሳንቶስ በኩል የተያዘው በሌላ አቅጣጫ ነው። የሳንቶስ ፕሬዚዳንት ማርሴሎ ታዥየር ዋና እቅዳቸው ደግሞ ተጫዋቹን እስከ 2026 የዓለም ዋንጫ ድረስ በዛው በሳንቶስ ማቆየትና ለብሔራዊ ቡድኑ እንዲበቃ ማድረግ ነው። ይህንን ነገር እንግዲህ የኔይማር ጁኒየር ኮንትራቱን እስከ 6 ወር ነው የፈረመውና ከ6 ወር በኋላ ካላደሰላቸው ያው ወደ ሌላ ክለብ ይሄዳል ማለት ነው። ወኪሉ ደግሞ ዋነኛ ፍላጎቱ ወደ ባርሴሎና እሱን መመለስ ነው። እንግዲህ ይህን ሀሳብ June ላይ በፈረንጆቹ ወይም ቀጣይ በሰኔ ወር ላይ ነው ምን ይሆናል የሚለውን የምንመለከተው። ባርሴሎና ግን ከተጫዋቹ ጋር በተያያዘ እስካሁን ምንም አይነት ፍላጎት እያሳየ አይደለም። ወኪሉና ኔይማር ጁኒየር ግን ፍላጎታቸው አሁንም ከፍ ያለ ነው ለባርሴሎና። በአዲሱ የአውሮፓ ሻምፒዮንስ ሊግ ቅርጽ 99% የሚሆኑ ክለቦች ተደስተዋል ብለዋል አሌክሳንደር ሴፌሪን። አዲሱ የአውሮፓ ሻምፒዮንስ ሊግ ቅርጽ 99% የሚሆኑ ሰዎች ረክተውበታል፣ ክለቦችም ተደስተዋል ብለዋል ፕሬዚዳንቱ። 2024/25 የውድድር ዘመን 36 ቡድኖችን ይዞ የጀመረው አዲሱ የአውሮፓ ሻምፒዮንስ ሊግ ቅርጽ በብዙዎች ትችት ሲያስተናግድ እንደነበረ ይታወሳል። አሁን ጥሎ ማለፍ ላይ የሚገኘው የአውሮፓ ሻምፒዮንስ ሊግ ከተጠበቀው በላይ ውጤታማ ነው ሲሉ የአውሮፓ እግር ኳስ ማህበር ፕሬዚዳንት የሆኑት አሌክሳንደር ሴፌሪን ከስሎቫኒያው ጋዜጠኛ ጋር ዴሎ ጋር በነበራቸው ቆይታ ተናግረዋል። የ57 ዓመቱ ሴፌሪን እንደሚሉት የውድድሩ ማሻሻያ ፍጹም ስኬታማ ነው ብለውታል። ብዙ ትችቶች ነበር፣ አሁን ላይ ግን በርካቶች በዚህ ደስተኛ ናቸው ብለዋል። እውነት ለመናገር ውድድሩ ከበፊቱ የበለጠ ሊተነበይ የማይችል ነው። እስከ መጨረሻው ድረስ የትኛው ቡድን ሊደርስ እንደሚችል ማንም አያውቅም። ይህ ፍጹም ስኬት ነው ብለዋል። የዚህም ማሳያ የሚሆነው የ15 ጊዜ ክብሩ ባለቤት ሪያል ማድሪድ እና የ2023 የሻምፒዮንስ ሊግ ባለ ክብሩ ማንቸስተር ሲቲ በጥሎ ማለፍ ያደረጉትን የመጀመሪያ ጨዋታም ከ4 ሚሊየን በላይ ተመልካች አይቶታል ሲል የዩኤፋ ፕሬዚዳንት አሌክሳንደር ሴፌሪን ተናግረው በብዙ መንገድ ትርፋማ ያደረገ ውድድር ደጋፊዎችም ክለቦችም የወደዱት ብሏል። ምናልባት የቃል ስፖርት ዩቲዩብ ቻናል ክለቦቻችሁ በአውሮፓ ሻምፒዮንስ ሊግ አሊያም በኤሮፕ ሊግ እና በኮንፈረንስ ሊግ የሚሳተፉ ከሆነ የነበረው format ለክለቦቻችሁ እንዴት አገኛችሁት? የእናንተን የግል ምልከታ አጋሩን። አንዳንድ ነገሮች በፊፋም ሊስተካከሉ ነው እየተባለ ነው። ፊፋ አዳዲስ ሕጎችን ለማውጣት እያሰበ ነው። አንድ አጥቂ ተጫዋች ከተከላካይ ተጫዋች ሙሉ ለሙሉ ሰውነቱ አስቀድሞ ካላለፈ ኦፍሳይድ አይሁን የሚል ነገር ነው። ሙሉ ለሙሉ ሰውነቱ አስቀድሞ ከሆነ ኦፍሳይድ ይሆን ነበረ። የተወሰነ ነገር ከነበረ ኦፍሳይድ ይሆን ነበረ። አሁን ግን ሙሉ ለሙሉ ካላለፈ ኦፍሳይድ አይሁን የሚል ነገር መጥቷል። በእርግጥ ከዚህ ጀርባ የቀድሞ የአርሰናል አሰልጣኝ አርሰን ቬንገር ብዙ ማሻሻያ እንዲደረግ ሲወተውቱ እንደነበረ ይታወቃል። ዳኛው የሚያደርጋቸውን ውሳኔዎች በ speaker በሜዳው ላሉ ሰዎች አካላት ያጋራ የሚልም ነገር ሁለተኛው ነው። ሌላኛው አንድ አሰልጣኝ VAR የሚያስፈልግ ከሆነ ዳኛውን ጠርቶ እንዲያይ ማድረግ ይችላል የሚል ነው። ግን ምናልባት ይሄ ጨዋታውን በየደቂቃው እንዳያቆሙት ያሰጋል። ሌላኛው ዳኛ በአነጋጋሪ ጉዳይ ወይም ከባድ ጉዳይ በሚኖርበት ሰዓት ጨዋታውን ማቆም ይችላል ነው። በእርግጥ እንደዚህ አይነት ነገሮች በቱርክ ሊግ ላይ እየተመለከተን እንደነበረ ይታወቃል። ለአብነት ያክል ፌነርባቼ ከጋላታሳራይ ጨዋታውን ለማቋረጥ ተገደው ነበር። ስሎቫኒያው ዳኛው እሳት ተቀጣጥሎ ሜዳ ውስጥ ይሄ ጭስ ሜዳውን ከልሎት ከፍተኛ የሆነ የእሳት ማቀጣጠልም ሂደት ነበረ በስቴዲየም ውስጥና እንዲቋረጥ አድርገውት ነበር። እነኚህ ግን ዳኛው ለጨዋታው የትኛውንም ያህል ትንሽ ነገር ከተጠራጠረ እንዲያቆም የሚሉና በርከት ያሉ ሕጎችን ለመተግበር እቅድ አላቸው። ግን ጥናት ይፈልጋል። በቀጣይነትም ጄሴ ቫሊሆን ጉዳት አስተናግዷል። ስለዚህም ለስፔን ብሔራዊ ቡድን ጥሪ የማይደረግለትም ከሪያል ማድሪድ ስብስብም ውጭ ሆኗል። ስለዚህ ሪያል ማድሪድ በቀጣይ በሚያደርጋቸው ጨዋታዎች ላይ ቫሊሆን እንደማያገኘው፣ ጄሱስ ቫሊሆን እንደማያገኘው ክለቡ አስታውቋል። በቀጣይ ወር ላይም ተጫዋቹ በነፃ ወኪል ክለቡን መልቀቅ እንደሚችል ይታወቃል። ሪያል ማድሪድም በርካታ ተጫዋቾቹን ከቡድን ስብስብ ለመቀነስ ተገዷል። ኪሊያን ምባፔ፣ ኮርቷ፣ ቫልቬርዴ በሎስ ብላንኮቹ ስብስብ ውስጥ ያልተካተቱ ተጫዋቾች ናቸው። እንግዲህ በጉዳትና ተጫዋቾቹን ከጉዳት ለመጠበቅ በሚል ነው። በተለይም ኪሊያን ምባፔ ከጥርስ ህመም ጋር በተያያዘ እንጂ ሌላ ከበድ ያለ ችግር እንደሌለበት አሰልጣኙ አረጋግጠዋል። አሁን እንደ ፌድ ቫልቬርዴ ያለ አንዱ ቁልፍ ተጫዋች አላቸው። በቀጣይ በአውሮፓ ሻምፒዮንስ ሊግ ከአትሌቲኮ ማድሪድ ጋር እንደተደለደሉ ይታወቃልና በዛ ጨዋታ ላይ ፌድ ቫልቬርዴን በተከታታይ ጨዋታ እየተጠቀሙት ያልሆነበት ዋነኛ ምክንያት በቀኝ የመከላከል ስፍራ ላይ የማሰለፍ ፍላጎት ስላላቸው ተጫዋቹን ከጉዳት ለመጠበቅ በሚል ነው ተብሏል። ግን ስፔን ውስጥ ትንሽ ለየት ያለው ዜና ሪያል ማድሪድ በቀጣይ ሳምንት ከሪያል ቤቲስ ጋር ጨዋታ ያደርጋል። የማንቸስተር ዩናይትድ ንብረት የሆነው ግን በውሰት አሁን ለሪያል ቤቲስ የሚጫወተው አንቶኒ እጅግ በጣም አስገርሞናል አጀማመሩ። በርካቶችም አሁን ጥያቄ እያነሱ ነበረ። ተጫዋቹ በቀጣይ ጨዋታ ግብ ያስቆጥራል፣ assist ያደርጋል የሚሉ ቅድመ ግምቶችን ተጫዋቹ ላይ እስከ መተንበይ ደርሰው ነበረ። ተጫዋቹ በቀይ ካርድ ቢወጣም አሁን ሪያል ቤቲስ አንቶኒን የተመለከተውን ቀይ ካርድ ለማንሳት ለስፔን እግር ኳስ ፌዴሬሽን የላከው ይግባኝ ተቀባይነት አግኝቷል። ስለሆነም ሪያል ማድሪድን በሚገጥመው ቡድኑ ዝግጁ ይሆናል ማለት ነው። ስለዚህ ቅዳሜ ሪያል ቤቲስ ከሪያል ማድሪድ በሚያደርጉት ጨዋታ አንቶኒ ለጨዋታው ይደርሳል ማለት ነው። ሰሞኑን የጆዜ ሞሪኒዮ ጉዳይ ማህበራዊ ትስስር ገጹን ሞልቶታል። በተለይም የጋላታሳራይ ተጠባባቂ ተጫዋቾችን ላይ ትችት ከሰነዘሩ በኋላ ክስ እንደተመሰረተባቸው ይታወቃል በቡድኑ ጋላታሳራይ። እናም ለዩኤፋና ለአውሮፓ እግር ኳስ ማህበር የቀረበባቸውን ክስ ፌነርባቼ ተቃውሞት ነበር። አሁን ደግሞ የቀድሞ የጋላታሳራይ ኮከብ ዲዲየር ድሮግባ የቀድሞ ክለቡን ክስ ውድቅ አድርጎታል። ጆዜ ሞሪኒዮ ፈጽሞ ዘረኛ አይደለም ብሏል። እንዴት የእግር ኳስ አባት የሆነው ጆዜ ሞሪኒዮ ይህንን ድርጊት ሊፈጽም ይችላል በሚልም ነው በተቃርኖ የቆመውና ዲዲየር ድሮግባ በዚህ ጉዳይ ላይም ተቀባይነት የለውም፣ ነገር ግን በዚህ ደረጃ አያደርገውም ብሏል። በጆዜ ሞሪኒዮ እና በዲዲየር ድሮግባ መካከል ያለው ግንኙነት ትልቅ እንደሆነ ይታወቃል። በቼልሲ ቤት የነበራቸው ታሪክ የሚገርም ነበረ። ጆዜ ሞሪኒዮ እንደ አይናቸው የሚሳሱለትም አጥቂያቸው ነበረ። ሁልጊዜም ጨዋታን አሸንፎ የሚወጣልኝ እሱ ነው ይሉ ነበር እና ብዙ ጊዜ በ target man እንደሚጫወቱ ይታወቃል። ጆዜ ሞሪኒዮም የእሳቸው target man ዲዲየር ድሮግባ ነበረ። አሁን ደግሞ እንግዲህ የዘረኝነት ጥቃቱን ተከላክሎላቸዋል። ጀርመናዊ ኮከብ ጀማል ሙሲያላ በቅርቡ ነበረ በባየር ሙኒክ ቤት ኮንትራቱን እስከ 2030 የፈረመው፣ 25 ሚሊዮን ዩሮ በዓመት የሚያስገኝለትን ኮንትራት 22ኛ ዓመቱ ላይ ደርሷል። በቀጣይ ዋነኛ እቅዱ ከጀርመን ብሔራዊ ቡድን ጋር የዓለም ዋንጫ ነው። ለዛም ነው እንደ በርካቶች ምልከታ ኮንትራቱን ያደሰው። እስካሁን በእግር ኳስ ሕይወቱ 196 ጨዋታ፣ 59 ግብ፣ 36 assist፣ ወደ 10 የሚጠጉ ክብሮችን አንስቷል። ገና 22 ዓመቱ ነው። እጅግ በጣም አስደናቂ ጀርመናዊ ተጫዋች ነው። የእድሜን ነገር ካነሳን ግን የቀድሞ የሪያል ማድሪድ እና የፖርቹጋል ብሔራዊ ቡድን ኮከብ ፔፔ አይረሳም። 42ኛ ዓመቱ ላይ ደርሷል። ሪያል ማድሪድን በቅርብ ዓመታት ውስጥ ስናስታውስ እንግዲህ ትውስ ከሚሉን የሪያል ማድሪድ ተጫዋቾች አንደኛው ፔፔ ነው። ምንም ጥርጥር የለውም። በተለይ ተጋድሎ ተጫዋች ላይ የሚሰራው ጥፋት፣ ከጨዋታ ውጭ ራሱ ከኳስ ውጭ የሚሰራቸው ጥፋቶች በጣም ዘግናኝ የሚባሉ ናቸው። በመከላከሉ ደግሞ ለሪያል ማድሪድ ቁልፉ ሰው ነው። 42ኛ ዓመቱ ላይ ደርሷል። ወደ 878 ጨዋታዎች፣ 90 ግቦች፣ 59 የግብ አስተዋጽኦ፣ 50 ግብና 40 assist ያለው፣ በርካታ ክብሮችን በተለይም ከሪያል ማድሪድ ጋርና ከሀገሩ ፖርቹጋል ጋር ያሳካ፣ ዩሮን ከፖርቹጋል ጋር፣ የአውሮፓ ሻምፒዮንስ ሊግን ሶስት ጊዜ ከሪያል ማድሪድ ጋር፣ የዓለም ክለቦች ዋንጫ፣ የስፔን ላሊጋን፣ የዩኤፋ ኔሽንስ ሊግን ጨምሮ በርካታ ክብሮችን አሳክቷል። ይህ ተጫዋች አሁን 42ኛ ዓመቱ ላይ ደርሷል። ሊዮኔል አንድሬስ ሜሲ ደግሞ ያው ቅጣቱን ነግረናቸዋል ቀደም ባለው መረጃችን ላይ፣ በተለይም የረዳት አሰልጣኙን እንግዲህ የሰውነት ክፍል አንገትና ፊቱን በመንካት ምክንያት ቅጣት እንደተጣለበት ነግረናችሁ ነበረ። ሊዮኔል አንድሬስ ሜሲ ግን ዘንድሮ ለየት ባለ ነገር መጥቷል። የሆነ ሰዓት ላይ ካስታወሳችሁ በባርሴሎና ጺም ማሳደግ ሲጀምር ሌላኛው ሜሲ ብቅ ብሎ ነበር። አሁን ደግሞ የፀጉር style ኡን ቀይሮ መጥቷል። 2024 ላይ የነበረውን ሜሲ፣ ከስር ደግሞ 2025 ላይ የነበረውን ሜሲ መመልከት ትችላላችሁ። በአሜሪካ በጣም ከባድ የሚባል የቅዝቃዜ ሰዓት ላይ ነው ያሉትና በርካቶች ከዛ ጋር እያገናኙት ነው አዲሱን የሊዮኔል አንድሬስ ሜሲን የፀጉር style። ውድ ቤተሰቦቻችን፣ ቃለ ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ መረጃዎችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ ጥንቅሮቻችን ደግሞ እንሻገር። በድጋሜ መልካም ቆይታ ተመኘንላችሁ። ሳውዛምፕተን በፕሪሚየር ሊጉ ግርጌ ላይ ይገኛል። በዚህ ሳምንትም በቼልሲ ከበድ ያለ ሽንፈት አስተናግዷል። እዚህ ቡድን ውስጥ ግን በጣም አስደናቂ ተጫዋች አለ። የበርካታ የአውሮፓ ትልቅ ክለቦችን ቀልብ የሳበ የሳውዛምፕተኑ የ19 ዓመት የክንፍ ተጫዋች ታይለር ዲብሊንግ በርካታ ፈላጊዎች አሉት። ተጫዋቹም በተለይም ሳውዝሃምፕተን ፕሪሚየር ሊጉ ላይ የማይተርፍ ከሆነ ክለቡን ለመልቀቅ ዝግጁ ነው ተብሏል። የውል ማፍረሻውን በዛው ልክ ይቀንሳል። ሳውዝሃምፕተን ይተርፋል ማለት ግን ዘንድሮም ዘበት ነው። 9 ነጥብ ያለው ቡድን ነው። ፕሪሚየር ሊጉ ሊጠናቀቅ 12 የሚጠጉ ጨዋታዎች በቀሩበት ሰዓት ላይ 9 ነጥብ ብቻ ያለው ክለብ ነው። ቶትናሞች ደግሞ በቀጣይ ክረምት ላይ ሊሸጧቸው የሚፈልጓቸው ተጫዋቾች አንደኛው ይሱፍ ቢሱማ ሆኗል። በቀጣይ ክረምት ላይ ተጫዋቹን ለመግዛት ፈቃደኛ የሆነ ክለብ ካለ ቶትናምም ለመልቀቅ ዝግጁ ናቸው ተብሏል። ኒውካስል ዩናይትዶችም ለኒክ ፖፕ የሚቀርብላቸውን ማንኛውም ጥያቄ ለመስማት ዝግጁ ናቸው ተብሏል። ሌሎች ግብ ጠባቂዎች ላይ በተለይም የበርንሌውን ግብ ጠባቂ ለማምጣት ጥረት ላይ እንደሆኑ ይታወቃል ኒውካስል ዩናይትዶች እና እንደ ፉትቦል ኢንሳይደር ዘገባ ከሆነ ኒክ ፖፕን ገዢ እያፈላለጉ ነው ተብሏል። በተለይም ከሳውዲ አረቢያ ትልቅ ጥያቄዎችን ለመስማት ዝግጁ ናቸው ተብሏል። ማንቸስተር ሲቲዎች የቀኝ ተከላካይ ቦታቸውን ለማጠናከር አንድሪያ ካምቢያሶና ኔቶን ለማስፈረም ፍላጎት አላቸው። ይህንን ተጫዋች ለማምጣት በሚያደርጉት ጥረት ላይ ግን ከበድ ያለ ፉክክር ይጠብቃቸዋል። በእርግጥ የቀድሞ ተጫዋቻቸው ሊቨርሜንቶን በዚህ ዝርዝር ውስጥ ተካቷል። ማንቸስተር ሲቲዎች ግን የመጀመሪያ ምርጫቸው አንድሪያ ካምቢያሶ ነው ተብሏል። ፔፕ ጋርዲዮላ ይህንን ነገር አጠናክረው ገልጸውታል በጋዜጣዊ መግለጫ። ማንቸስተር ሲቲ አሁንም ቢሆን ተጫዋቾችን ማስፈረም አለበት ብዬ አስባለሁ። ያለንን ተጫዋቾች በተቻለ መጠን ከጉዳት መጠበቅ አለብን። የዓለም ክለቦች ዋንጫ እየደረሰም ስለሆነ ከዚህ የበለጠ ትልቅ ቡድን ያስፈልገናል ብለዋል ጆሴፍ ፔፕ ጋርዲዮላ። ስለሆነም በቀጣይ ክረምት ላይም ተጫዋች ማምጣታቸው እንደማይቀርና ቡድኑን በደንብ እንደሚያጠናክሩት ተናግረዋል። በእርግጥ የእሳቸው ቡድን የጉዳት ትልቅ ችግርና በዛ ላይ ደግሞ ከቡድኑ ሊያሰናበቷቸው የሚፈልጉ፣ ለቡድኑ ከዚህ በኋላ ረጅም ጊዜ ግልጋሎት አይሰጡም ያሏቸውን ኮቫቺች እነ ኬቨን ደብሮይናን ጨምሮም በርከት ያሉ ተጫዋቾቻቸውን እነ ኢልካይ ጉንዶጋንን ጭምር ለመሸጥ በቀጣይ ክረምት እቅድ እንዳላቸው ይታወቃል። በቼልሲ በኩል ፓልመር የሰሞኑ ትልቅ አጀንዳ ነው። በተለይ ለቡድኑ ግልጋሎቱ ቀንሷል በሚል ግን አንድ የኦፕታን ቁጥር እየተመለከትን ነበረና ለመሆኑ ተጫዋቹ ባለፈው season እና በዘንድሮ የውድድር ዓመት ምን አይነት ንጻሬ ያለው ካልን ባለፈው የውድድር ዓመት በጨዋታ 2.03 የግብ ዕድሎችን ይፈጥር ነበረ። 2.03 አምና። ዘንድሮ ግን አሳድጎታል ወደ 2.51 በጨዋታ ትልቅ የግብ ዕድሎችን ይፈጥራል። So አድጓል ማለት ነው የግብ ዕድል የመፍጠር ንጻሬው ከአምናው ዘንድሮ። ነገር ግን አምና ቢያንስ በጨዋታ 0.33 assist ያደርግ ነበረ፣ ያውም ከዘንድሮ ባነሰ የግብ ዕድል በመፍጠር ቁጥሮች ማለት ነው። ዘንድሮ ግን በርካታ የግብ ዕድሎችን ከአምናው በተሻለ እየፈጸመ assist የሚሆንለት ግን 0.22 ነው። ይህም የሚያሳየው ከፈጠራቸው የግብ ዕድሎች ውስጥ የቡድን አጋሮቹ ወደ ግብነት የሚቀይሩለት ኳስ ምን ያህል እንዳነሰ ነውና እንደውም 90 Minutes ኮል ፓልመር በርካታ እድል በፈጠረበት ዓመት ላይ ግን የቡድን አጋሮቹ በርካቶቹን ሊያስቆጥሩለት አልቻሉም ብሎ ነው በፊት ገጹ ላይ ይዞት የወጣውም። ኤንዞ ማሬስካም ከሳውዝሃምፕተኑ ድል በኋላ ተጫዋቹን ቀርበው በብዙ ሲያነጋግሩት እንደነበረ ተመልክተናል። ኤንዞ ፈርናንዴዝም በግብ አስተዋጽኦ ደረጃ ዘንድሮ በጣም የተሻለው ላይ ደርሷል። በዘንድሮ የውድድር ዓመት በ35 ጨዋታ 12ኛ የግብ አስተዋጽኦ ላይ ደርሷል። አራት ግቦች አሉት፣ ስምንት assist አለው። በተለይም ከሱ የሚጠበቁ assist ኦች ናቸውና በዛ ረገድ።
ከፍ ብሏል። አምና 3 assist ነበረው፣ ዘንድሮ ወደ 8 አሳድጎታል። አምና በ40 ጨዋታ 7 ግብና 3 assist ነበረው። ዘንድሮ ግን በጣም የተሻለ ነው ወደ ግብ ሲቀርብ፣ በተለይም ለቡድን አጋሮቹ የግብ ዕድሎችን በመፍጠር አራት ግቦችም አሉት። በግብ ደረጃ ከአምናው በ3 ያንሳል። በ assist ደረጃ ግን ከአምናው በ5 ይልቃል። በአጠቃላይ አምና 10 የግብ አስተዋጽኦ ነበረው በ40 ጨዋታ፣ ዘንድሮ ገና በ35 ጨዋታ 12ኛ የግብ አስተዋጽኦ ላይ ደርሷል። አርሰን ዌንገር ካነሱት ነጥብ እንጀምር የሊቨርፑል መረጃችንን። ሙሐመድ ሳላ በእግር ኳስ ሕይወቱ ያሳየውን ነገር በጣም ወድለታለሁ ብሏል። እሳቸው ይህንን ሲሉ ደግሞ በየዓመቱ እያደገና እየተለወጠ የሚመጣ ተጫዋች ነው። ቼልሲ ቤት ባዜል የነበረውን አነሱ። ከዛ ቼልሲ፣ ከዛ ደግሞ ወደ ሮማ ሄዶ የነበረውን፣ ከዛ ደግሞ ሊቨርፑል ከመጣ በኋላ በየዓመቱ የነበረውን እድገት ካነሱ በኋላ እጅግ balance ኡን የጠበቀ ተጫዋች ነው። እድገቱ በጣም ያስገርማልና ይህ ተጫዋች በጣም ምርጡ ተጫዋች ነው እድገቱን ብለው አወድሰውታል። ለአብነት ያክል በፕሪሚየር ሊጉ ታሪክ በየጨዋታ በአማካይ ጎል አስተዋጽኦን የሚያደርጉ ተጫዋች ዝርዝር ውስጥ ሳላ በታሪክ በትንሽ ደቂቃዎች የጎል አስተዋጽኦ የሚያደርግ ተብሏል እና በእንግሊዝ ፕሪሚየር ሊግ በአንድ የውድድር ዓመት ላይ በፕሪሚየር ሊጉ ታሪክ ግብ ለማስቆጠር 58 የግብ አስተዋጽኦ ለማድረግ 58 ደቂቃ የሚፈጅበት ተጫዋች ነው። እጅግ በጣም አስገራሚ ቁጥር ነው። በእርግጥ ከዚህ በፊትም 2017 አካባቢ እንደዚህ አይነት ቁጥር ውስጥ ተካቶ ነበረ፣ 2017-18 ላይ ማለት ነው። ለማንኛውም በእንግሊዝ ፕሪሚየር ሊግ ታሪክ የግብ አስተዋጽኦ ለማድረግ ትንሽ ደቂቃ የሚፈጅበት ሳላ ነው። ዘንድሮ 58፣ ኤርሊንግ ብሮት ሃላንድ 63 ደቂቃ ይፈጅበታል። በእንግሊዝ ፕሪሚየር ሊግ ታሪክ ሰርጂዮ ኩን አጉዌሮም 67 ደቂቃ ይፈጅበታል። ሉዊስ ሱዋሬዝ 69 ደቂቃ፣ ከዚህ በፊት ሳላ 70 ደቂቃ ይፈጅበት ነበረም። ሃሪ ኬን 70፣ በተመሳሳይ ሮቢን ቫን ፐርሲ 71 ደቂቃ ይፈጅበታል የግብ አስተዋጽኦ ለማድረግና እጅግ በጣም አስገራሚ ነው ይሄኛው የሳላ ቁጥር ደግሞ። ቫንዳይክ እና ሳላ ውላቸውን ያራዝማሉ ተብሎ እንደሚጠበቅ፣ የትሬንት አሌክሳንደር አርኖልድ ጉዳይ ደግሞ አሁንም ውስብስብነቱ እንደቀጠለ ነው ብሏል ሊዊስ ስቴሊን ዛሬ በፊት ገጹ ላይ ይዞት የወጣው መረጃ። ቫንዳይክ በራሱ አንደበት አረጋግጦታል። ሳላ በውል ጉዳይ ሊስማሙ አልቻሉም። አርኖልድ ልቡ ያለው ማድሪድ እንደሆነ ይታወቃል። ሊቨርፑል ታዲያ በቀጣይም ጥናት በማድረግ በክረምት ዝውውር ለማስፈረም ያሰቧቸውን ተጫዋቾች በሙሉ ዝርዝር አውጥቶም እንደጨረሱ ነው ፋብሪዚዮ ሮማኖ የዘገበው። ስለሆነም በቀጣይ ክረምት ላይ ሊቨርፑል የሚያመጣቸውን ተጫዋቾች ካሁኑ ሂሳባቸውን ሰርቶ ጨርሷል ብሏል። እንደ ዮሬል ሃቶ ያለ ተጫዋች በዋነኝነት በአሰልጣኙም የሚደነቅ በሊቨርፑልም የሚወደደው ተጫዋች ነው። በአያክስ አሰልጣኝ ዘንድን እንደውም ቨርጅል ቫንዳይክን እያየ ማደግ ያለብህ ተብሎ አርአያዬ ቨርጅል ቫንዳይክ ነው ብሎ ነበር ዮሬል ሃቶ በቅርቡ። ሊቨርፑል በጥብቅ እየሰራበት ይገኛል እዚህ ተጫዋች ላይ። በዘንድሮ የውድድር ዓመት ግን በሊቨርፑል ሳላህ በ3220 ደቂቃ ላይ ተሳትፎ የቡድኑ ቀዳሚው ተጫዋች ነው። በግብ አስተዋጽኦም ደረጃ በአውሮፓ መድረክ ወደ 50 የሚጠጉ ግብ አስተዋጽኦችን በሁሉም ጨዋታ ያደረገላቸው ተጫዋች ነው። ሉዊስ ዲያዝ በርካታ ደቂቃዎችን በመጫወት ሁለተኛ፣ ኮዲ ጋክፖ ሶስተኛ፣ ዳርዊን ኑኔዝ አራተኛ፣ ዲያጎ ጆታ አምስተኛ፣ ፌዴሪኮ ኪየዛ ስድስተኛ ደረጃ ላይ የተቀመጠ የፊት መስመር ተጫዋቾች ናቸው። እንዳልኳችሁ በግብ ደረጃ ሳላህ እጅግ በጣም በርካታውን የሚወስደው ተጫዋች እንደሆነ ይታወቃል። በደቂቃ አምስቱ ነው። ዝቅተኛ የተሰጠው ፍሬድሪኮ ኬዛ በ367 ደቂቃ 10 ጨዋታ ማለት ነው። በአጠቃላይ ሁለት የግብ አስተዋጽኦ አለው። ጆታ 8 ግብና 3 assist፣ ዳርዊን ኑኔዝ 6 ግብና 4 assist፣ ኮዲ ጋክፖ 16 ግብና 5 assist፣ ሉዊስ ዲያዝ 13 ጎልና 2 assist፣ ሳላ ወደ 30 የሚጠጉ ግብና 20 assist ኦች አሉት። የሊቨርፑሉ ዋና አሰልጣኝ አርኔ ስሎት ከመርሳይድ ደርቢ በኋላ ባሳዩት ያልተገባ ባህሪ ምክንያት ቅጣት እንደተጣለባቸው ነግረናችሁ ነበረ። አሰልጣኙ ከደርቢ በኋላ ቀይ ካርድ ተመልክተው ነበረ። እናም ኤፍኤው ክሱን ተቀባይነት አለው በሚል አሁን ላይ አሰልጣኝ አርኔ ስሎት የሁለት ጨዋታ ቅጣት ተላልፎባቸዋል። አንደኛው የፕሪሚየር ሊግ ኒውካስልን አለፉ። ሁለተኛው ደግሞ የሳውዝሃምፕተን የፕሪሚየር ሊግ ጨዋታ ያልፋቸዋል። ከዛ ጥሩ የሚባለው ነገር በካራባው ካፕ የፍጻሜ ጨዋታ ኒውካስልን ዌምብሌ ላይ ሲገጥሙ ግን ቡድናቸውን ይመራሉ ማለት ነው አሰልጣኙ። ከዛ በተጨማሪ ሊቨርፑልና ኤቨርተን ራሳቸው እንደ ቡድን ተቀጥተዋል። ሁለቱ ቡድኖች የተቀጡበት ምክንያት በጨዋታው ላይ ተጫዋቾቻቸውን ባለመቆጣጠር በሚል የገንዘብ ቅጣት ኤቨርተንም ላይ ሊቨርፑልም ላይ ተጥሏል። በወቅቱ አብዱላህ ዳኩሬ የፈጠረው ውዝግብ ነበረ ለአራቱም ቀይ ካርዶች ምክንያት የነበረው። ስለዚህ ሁለቱም ክለቦች ለቅጣት መዳረጋቸውን ነው ዛሬ የሰማነው። ማንቸስተር ዩናይትድ ቤት ሁለት ሰዎችን እናንሳ፣ ኤሪክ ቴንሃግና ሩበን አሞሪምን። ኤሪክ ቴንሃግ በማንቸስተር ዩናይትድ አሰልጣኝነታቸው የመጀመሪያ 15 ጨዋታ ላይ 29 ነጥቦችን ሰብስበው ነበረ። ሩበን አሞሪም በማንቸስተር ዩናይትድ የመጀመሪያ 15 ጨዋታቸው 15 ነጥብን ያገኙት። ያ ማለት የሩበን ሩበን አሞሪም በመቶኛ ከሰራ ነው በአንድ ጨዋታ 1 ነጥብ የሚያገኝ ቡድን ነው ማለት ነው። የኤሪክ ቴንሃግ ቡድን ማግኘት ከሚገባው 45 ነጥብ ያገኘው 29 ነጥብ ነው። ወደ 16 ነጥብ ብቻ ነው የጣለው። የሩበን አሞሪም ቡድን ግን 30 በላይ ነጥቦችን ጥሏልና በብዙ የተራራቀ ነው። የኤሪክ ቴንሃግ ጅማሮ በዩናይትድ በጣም አስደናቂ ነበር። እሳቸውም ሰሞኑን በተደጋጋሚ ያነሷቸው ነጥቦች አሉ። የዩናይትድ ደጋፊዎች በጣም የተለዩ ናቸው። ሁሌም ከቡድኑ ጎን ናቸው። ቡድኑን ያበረታታሉ፣ ይደግፋሉ። ዩናይትድ ላይ እንኳን ፍጹም ቅጣት ምት እየተመታም ከክለቡ ጎን መቆማቸውን በድጋፍ የሚያሳዩ ጸጥ የማይሉ ደጋፊዎች ናቸውና ይህ ደጋፊ ብዙ ነገር ይገባዋል ብለዋል ኤሪክ ቴንሃግ የቀድሞ አሰልጣኙ። ከዛ በተረፈ ግን ኤሪክ ቴንሃግ እንደሚታወቀው አንድ ልማድ አላቸው። ሁልጊዜም ጨዋታ ሳይጀመር በፊት ኦልትራፎርድ ገብተው ሙሉ ስቴዲየሙን ይዞሩታልና ምናልባት የዩናይትድ ደጋፊዎች ታስታውሱታላችሁና ኦልትራፎርድ በጣም የናፈቀኝ አንደኛው ቅጽበት ያ ነው። ኦልትራፎርድ በጣም የተለየው ስቴዲየም ነው ብለዋልና ያንን ባዶ ስቴዲየም ሁላ ማየት ለእኔ አሁን የናፈቀኝ ነገር ነው ብለዋል። እንዳልኳችሁ ስቴዲየሙን ባዶ የሚጎበኙ አሰልጣኝ ነበሩ። በማንቸስተር ዩናይትድ በኩል የቡድኑን አብዛኛውን ደሞዝ የሚወስደው ካዜሜሮን አሁንም ቢሆን ፈላጊ ክለቦች ካሉም ብለው ዩናይትዶች ክፍት እንደሆኑ ይታወቃሉ። በተለይም ተጫዋቹን በስምምነት በነፃ ኮንትራቱን አቋርጠው ለመስጠት አንድም ክለብ ግን ለተጫዋቹ ፍላጎት ያሳየ የለም። ተጫዋቹን በነፃ ጭምር ዩናይትድ ሊለቅላቸው ፈቃደኛ ሆኖ ማለት ነው። በተለይም የተጫዋቹ ዕድሜ 33፣ ደሞዙ ደግሞ ወደ 19 ሚሊዮን ዩሮ አካባቢ የሚጠጋ፣ 18.5 ሚሊዮን ዩሮ አካባቢ የሚጠጋ ነውና ዩናይትድ አሁንም ይህን ተጫዋች በነፃ እንኳን ለመልቀቅ ፈላጊ ክለብ አላገኘም። ከዛ ውጭ ግን ዩናይትድ ቀጣይ አራት ኦልትራፎርድ ላይ የሚያደርጋቸውን ጨዋታዎች የስቴዲየም ትኬት በተመለከተ መቀዛቀዝ እንዳለ ነው ዴሊ ሜል የዘገበው። በተለይም ደግሞ ማንቸስተር ዩናይትድ ከውጤት ቀውስ ጋር በተያያዘ እና የተጨመረው የትኬት ዋጋ ቡድኑን ትኬቶች በፍጥነት ሸጦ የማጠናቀቅ ነገር ላይ ዝቅ እንዳለ ነው መረጃውን ዴሊ ሜል በፊት ገጹ ላይ ይዞት የወጣው። ክርስቲያን ኤሪክሰን ፓትሪክ ዶርጉን አወድሶታል። በተለይም ተጫዋቹ ከመጣበት ቀን ጀምሮ በጣም ዝግጁ ነበር ብሏል። ፈጣን ነው። በፕሪሚየር ሊጉም ካየኋቸውም ይሄ fullback ተጫዋቾች በጣም ፈጣኑ ነው። ከኳስ ጋር በጣም ምቾት ይሰማዋል። ኳስን ይዞ ከራሱ የሜዳ ክፍል እስከ ተቃራኒ የሜዳ ክፍል ደረጃ ይሄዳል እና ካየኋቸው ተጫዋቾች በጣም ምርጡ ነው። ዩናይትድ ምርጥ አገልጋዩን አግኝቷል ብለዋል። በእርግጥ በማንቸስተር ዩናይትድ ቤት አሁን በጣም ወሳኙ ተጫዋቻቸው ብሩኖ ፈርናንዴዝ ነው። ቡድኑን ላብነት ያክል በኤቨርተን ጨዋታ ወደ ጨዋታ የመለሰ ተጫዋች ነውና እንደውም ሩበን አሞሪም ብሩኖ ፈርናንዴዝን መያዝ መታደል ነው ብሏል። በጨዋታው ላይ በእርግጥ ብዙ የሚያስተቹት ነገሮችን በሜዳ ላይ ሲያደርግ ነበር። በጣም ያላለቀላቸውን ኳሶችና ተጫዋቾች ሊደርሱባቸው የማይችሉ አይነት ኳሶችን ሲያቀበል ነበር። ግን ቡድኑን ወደ ጨዋታን በመመለስ ወሳኙ ሰው ነበረ። ማንቸስተር ዩናይትድ በቀጣይም ገቢውን ያሳድግልኛል ባለው መሰረት ወደ ማሌዥያ ያቀናል። በማሌዥያና በሆንግ ኮንግ ጨዋታዎችን ያደርጋል። ሁለት የቅድመ ውድድር ጨዋታዎችን ነው በዛ ለማድረግ ያቀደው። እስከ 9 ሚሊዮን ዩሮም ገቢ ለማግኘት እቅድ ይዟል። ከአጥቂ ስፍራ ጋር በተያያዘ ቪክተር ኦስሜን የተመለከቱ በርካታ መረጃዎች አሁን እየወጡ ነው በተደጋጋሚ። የተጫዋቹ 256,000 ፓውንድ ሳምንታዊ ደሞዝ ማንቸስተር ዩናይትድ የመቀበል ግዴታ አለባቸው። ሌላኛው ደግሞ ናፖሊን በዝውውር ማሳመን ነው። ቪክተር ኦስሜን ምናልባትም ሳምንታዊ ደሞዝ ወደ 256,000 ፓውንድ ከተከፈለው ለዩናይትድ ፍቃዱን ሊሰጥ ይችላል እየተባለ ነውና በቀጣይ ማንቸስተር ዩናይትድ የዚህን ተጫዋች ደሞዝ ማስቀነስ ስራ የሚሳካለት ይሆን ወይ? የሚጠበቀው ድርድር ነው። ከናፖሊ ጋር ደግሞ የገንዘብ ድርድር ይጠብቀዋል። ልክ በዚች ቀን ከ13 ዓመት በፊት አንድ ጨዋታ ኤምሬትስ ስቴዲየም ላይ ይደረግ ነበረ። ጨዋታው በአርሰናል እና በቶተንሃም ሆትስፐርስ መካከል ነበረ የሚደረገው። በወቅቱ አርሰናል እስከ 34ኛው ደቂቃ ሊዊስ ሳሃና አዴባዮር ግብ አስቆጥረውበት 2-0 ይመራ ነበረ። በኋላም ላይ ግን 40ኛው ደቂቃ ላይ ባካሪ ሳኛ፣ ከዛ ከረፍት ሳይወጡ 43ኛው ደቂቃ ላይ ቫንፐርሲ አቻ ሆኖ 2-2 ተጠናቀቀ። ከረፍት መልስ ሮዝስኪ ከዛ በኋላ 51ኛው ደቂቃ ማለት ነው። ከዛ በኋላ 65ኛውና 68ኛው ደቂቃ ላይ ቲዮ ዋልኮት አስቆጠረ። በኋላም ላይ ፓርከር በ87ኛው ደቂቃ ላይ ጨዋታው 5-2 እያለ በቀይ ካርድ ወጣ። ይህ ትዕይንትን በእንግሊዝ ፕሪሚየር ሊግ በኤምሬትስ ከተመለከተ እነሆ ዛሬ 13ኛ ዓመቱ ላይ ተገኝቷል። በወቅቱ የአርሰናል ስብስብ ውስጥ የማይረሱ ታሪካዊ ሽሬ ተጫዋቾች ውስጥ የአሁኑ አሰልጣኛቸው ማይክል አርቴታም የቡድኑ ስብስብ አካል ነበረ። አንድሪያ በርታ የአርሰናል sporting director ለመሆን የሚደረገውን ፉክክር እየመሩ መሆኑን የስፔኑ ተነባቢ ጋዜጣ ሬሌቮ አረጋግጧል። አንድሪያ በርታ ማለት እስከ ህዳር ወር የአትሌቲኮ ማድሪድ sporting director የነበሩ ሲሆን ኤሲ ሚላን በርታን ጠይቀው እንግዲህ ፍቃድ ያልተሰጣቸው ክለብ ናቸው። ኤዱ ጋስፐርም ከኦንዳ ሴሮ ራዲዮ ጋር በነበረውም ቆይታ አንድሪያ በርታ የአርሰናል sporting director ለመሆን ተቃርበዋል ብሏል። ኤዱ ጋስፐር ካስታወሳችሁ የቀድሞ የአርሰናል ተጫዋች፣ በቅርብ ጊዜ ደግሞ የአርሰናል sporting director ነበር። የሪያል ሶሲዳድ sporting director ሮቤርት አልባም የአርሰናል ዝርዝር ውስጥ ይገኛሉ። ይህ ሰው እንግዲህ በአርሰናል ቤት በ sporting director ነት በቀጣይ ትልቅ ስራ ይሰራል ተብሎ ይጠበቃል። በዛ ቡድን ውስጥ የሚገኘውን ወጣቱን ተጫዋችም ለማምጣት አርሰናል እየሰራ እንደሆነ ይታወቃል። ዙቢሜንዲን እንመለስበታለን። ማይክል አርቴታ በቀጣይ በክረምት እቅዶቻቸው ላይ ጥያቄ ቀርቦላቸው ነበረ። ጊዜው ገና ነው፣ አሁን ትኩረታችን በሙሉ የፕሪሚየር ሊግ ጨዋታዎች ላይ ነው ሲሉ ምላሽ ሰጥተዋል። ከዛ በተረፈ ግን አርሰናል ከዝውውር በፊት በውሰት ከሰጣቸው ተጫዋቾች ውስጥ ማምጣት የሚችለው እንደ ፋቢዮ ቬራ የነበረ ተጫዋች ነበራቸው፣ ግን ለፖርቶ ሰጥተውት አላመጡትም። ያውም ሳካ እንደተጎዳ እየታወቀ ቬራ ለፖርቶ ባረጋቸው ያለፉት ሶስት ጨዋታዎች ያስመዘገበውን rating ካየን ዝቅተኛው 7.6 ነው፣ ከፍተኛው 8.1 ነው። ይህን ተጫዋች ማምጣት ነበረባቸው። በጣም ትልቅ ኪሳራ ውስጥ ይገኛል አሁን አርሰናል። በሳካ ቦታ ላይ አማራጮች የሚኖሩት ነበረ። ከዛ በተረፈ ግን የአርሰናል ቀጣይ እቅድ ማርቲን ዙቢሜንዲን በመሀል ሜዳ ክፍል ከኦዴጋርድ እና ከዴክላን ራይስ ጋር ማጣመር ነው። ያው ጆርጂኒዮ እና ቶማስ ፓርቴ በቀጣይ ክረምት ክለቡን እንደሚለቁ ይታወቃል። ሳካ በአርሰናል ቤት ትልቁ እጦት ነው፣ ምንም ጥርጥር የለውም። 2 ወር ገደማ ሆነን ሜዳ ላይ ሲጫወት ካየነው። አርሰናል ከሳካ ጋር ሲሆን በአጠቃላይ በጨዋታ በአማካኝ የሚያስቆጥራቸው ግቦች 2.4 ናቸው። ያለ ሳካ 1.7 ናቸውና እጅጉን የቀነሰ ቁጥር ነው። Almost ለእጥፍ የቀረበ ቅነሳ መጥቷልና አርሰናል ቤት ለተጫዋቹ ምን ያህል ዋጋ እንዳስከፈላቸው ማሳያ ነው። ከዛ በተረፈ ኮንትራት ማራዘም ሂደት ነው። በማለዳው ስፖርት የመረጃ ክፍለ ጊዜያችን የኢያን ራይትን ስጋት ነግረናችሁ ነበረ። በተለይም አርሰናል አሁን ካለበት ሁኔታ አንጻር የኮከቦቹን ኮንትራት ማራዘም ይቸገራል በሚል ማይክል አርቴታ የሳሌባና ሳካን ኮንትራት ስለማደስ እየሰሩ እንደሆነ ሲጠየቁ እያንዳንዱ ተጫዋች የውሉ ሁኔታ ሙሉ በሙሉ ስለምናውቅ management እንደዚህ አይነት ጉዳይ ላይ ንግግሮችን ጀምረው ሊሆን ይችላል፣ እኔ ግን ምንም የማውቀው ነገር የለም ብለው ነገሩን አድበስብሰው ታልፈዋል። በዋነኝነት ግን በክለብ ውስጥ በኮንትራት ማራዘም ሂደት ላይ የግድ የሚላቸው ሰዓት ላይ ነው። በተለይም ሪያል ማድሪድ አሰፍስፎ እየጠበቃቸው እንደሆነ ይታወቃል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን ስታደምጡ ቆያችሁ። ከወደዳችሁን like አርጉን፣ አበረታቱን። ሀሳብ አስተያየት ካለም በሀሳብ መስጫ ሳጥናችን ላይ ያጋሩን። ቤተሰብ መሆን ካሻችሁም subscribe ማድረግ ይቻላል። የአሁኑን ጥንቅራችንን እዚህ ጋር ቋጨን። ሰናይ ጊዜ ይሆንላችሁ።